እግዚአብሔር መልካም ነው፣ በመከራ ቀንም መሸሸጊያ ነው። እግዚአብሔር መልካም ነው፣ በመከራ ቀንም መሸሸጊያ ነው። ከገነት ሲሰደድ
አዳም አባታችን
ሞት ነግሶብን ሳለ በእኛ በሁላችን ቃል እንደገባለት ተወልዶ ሊያድነው
በመከራ ጊዜ
መሸሸጊያ ሆነው። በመከራው ጊዜ መሸሸጊያ ሆነው። እግዚአብሔር መልካም ነው፣ በመከራ ቀንም መሸሸጊያ ነው። እግዚአብሔር መልካም ነው፣ በመከራ ቀንም መሸሸጊያ ነው። አብርሃም ከካራን ከእናት ከአባቱ ቤት ከነዓን ሲገባ ሲሰደድ በእምነት ከተሰጠው ተስፋ አንድም ሳይጎድልበት እንደ ምድር አሸዋ ዘሩን አበዛለት። እንደ ምድር አሸዋ ዘሩን አበዛለት። እግዚአብሔር መልካም ነው፣
በመከራ ቀን መሸሸጊያ ነው።
እግዚአብሔር መልካም ነው፣
በፈተና ቀን
መሸሸጊያ ነው። በሐዘን በችግር በመከራ ጊዜ ጭንቄን የሚያርቅ ነው የነፍሴን ትካዜ። የቀደመው እባብ ሰላሜን ቢነሳኝ
እግዚአብሔር መልካም ነው፣
ሐዘኔን አስረሳኝ። የቀደመው እባብ ሰላሜን ቢነሳኝ
ክርስቶስ ኢየሱስ
ሐዘኔን አስረሳኝ። እግዚአብሔር መልካም ነው፣ በመከራ ቀንም መሸሸጊያ ነው። እግዚአብሔር መልካም ነው፣ በመከራ ቀንም መሸሸጊያ ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተቤዠህን አምላክህን እግዚአብሔርን እንዳትረሳ ተጠንቀቅ። ወንድሞቼ፣ ይህን ቃል እደግመዋለሁ። የተቤዠህን አምላክህን እግዚአብሔርን እንዳትረሳ ተጠንቀቅ። ልጄ እስራኤል ሆይ ስማ፣ ከባርነት ቤት ያወጣህን እግዚአብሔርን እንዳትረሳ ተጠንቀቅ። አምላክህ እግዚአብሔር አንድ ነው። አዎ፣ አምላክህ እግዚአብሔርን ፍራ፣ እሱን ብቻ አምልክ። አዎ፣ አንተም አምላክህን እግዚአብሔርን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ውደድ። እኔም ዛሬ አንተን የማዘውን ይህን ቃል በልብህ ያዝ። ልጄ እስራኤል፣ ይህን ቃል በልብህ ያዝ፣ ለልጆችህ አስተምረው። በቤትህ ስትቀመጥ፣ በመንገድህ ስትሄድ፣ ስትተኛም ስትነሳም ተጫወተው። በእጅህ ምልክት አድርገህ እሰረው፣ በዓይኖችህ መካከል እንደ ክታብ ይሁኑልህ። በቤትህ መቃኖች በደጆችህም ላይ በሮች ላይ ጻፈው። ልጄ ሆይ አደራ የተቤዠ አምላክህን እግዚአብሔርን እንዳትረሳ ተጠንቀቅ ይላል። ወንድሞቼ፣ ይህን ሙሉ ቃሉን የምታገኙት፣ አዎ፣ በኦሪት ዘዳግም ምዕራፍ 6 ከቁጥር 1 ጀምሮ ብታነቡት ይህ ቃል ተጽፎ ይገኛል። ሙሉ ቃሉ እንደዚህ ይላል። አንተ ልጅህም የልጅ ልጅህም በዕድሜያችሁ ሁሉ ልትወርሱት በምትገቡባት ምድር ታደርጉት ዘንድ አምላክህ እግዚአብሔርን ፈርተህ እኔ ለአንተ ያዘዝሁትን ሥርዓቱንና ትእዛዙን ሁሉ ጠብቅ ዘንድ ዕድሜህ ይረዝም ዘንድ አምላካችሁ እግዚአብሔር እንዳስተማራችሁ ያዘዛት ትእዛዝና ሥርዓት ፍርድም ይቺ ናት። እንግዲህ እስራኤል ሆይ ስማ፣ መልካም እንዲሆንልህ፣ መልካም እንዲሆንልህ የአባቶችህ አምላክ እግዚአብሔር እንደተናገረ ወተትና ማር በምታፈሰው ምድር እጅግ እንድትበዛ ታደርጋት ዘንድ ጠብቅ። እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው። አንተም አምላክህን እግዚአብሔርን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ውደድ። እኔ ዛሬ አንተን የማዘውን ይሄንን ቃል በልብህ ያዝ፣ ለልጆችህ አስተምረው። በቤትህ ስትቀመጥ፣ በመንገድ ስትሄድ፣ ስትተኛ፣ ስትነሳም ተጫወተው። በእጅህ ምልክት አድርገህ እሰረው። በዓይኖችህ መካከል እንደ ክታብ ይሁኑልህ። በቤትህ መቃኖች በደጆችህም በሮች ላይ ጻፈው። አዎ፣ አምላክህ እግዚአብሔር ላንተ ሊሰጣት ለአባቶችህ ለአብርሃምና ለይስሐቅ ለያዕቆብ ወደ ማለላቸው ምድር በገባህ ጊዜ፣ በገባህ ጊዜ ያልሠራሃቸውን ታላቅ መልካም ከተሞች፣ ያልሞላሃቸውንም ሀብት የሞሉ ቤቶች፣ ያልማስሃቸውን የተማሱ ጉድጓዶች፣ ያልተከልካቸውን ወይንና ወይራ በሰጠህ ጊዜ፣ በበላህና በጠገብክ ጊዜ፣ በበላህና በጠገብክ ጊዜ፣ በዛን ጊዜ ከግብፅ ከምድር ከባርነት ቤት ያወጣህን እግዚአብሔርን እንዳትረሳ ተጠንቀቅ። አምላክ እግዚአብሔርን ፍራ፣ እርሱንም አምልክ አለ። እግዚአብሔርን ፍራ፣ የሚገባውን ክብር ስጠው ብሎ አለ። ወገኖች፣ ይሄ ነው ትምህርታችን ዛሬ። መሰረታዊ ነጥቡ ይሄ ነው። አልቋል ስብከቱ እዚህ ጋር። አያችሁ፣ አባታችን ታላቁ መስፍን ሙሴ እስራኤልን ምላሉ፣ እስራኤል ስማ፣ የተቤዠ አምላክን እግዚአብሔርን እንዳትረሳ ተጠንቀቅ አለ። እንግዲህ ይህንን ትልቅ ቃል የተናገረው አባታችን ሙሴ ነው። ይሄ ወንድሞቼ የአደራ ቃል ነው። አደራ አለ። አባት ልጁን አደራ እንደሚል፣ ልጄ አደራ፣ አደራ ልጄ፣ ይሄን አድርግ፣ ይሄን እንዳታድርግ እንደሚል፣ ታላቁ መስፍን ሙሴ ህዝቡን የመራ፣ ህዝቡን ሊያስገባ ከቤቱ ያወጣ ሙሴ በኋላ በመንፈስ ቅዱስ ሆኖ እሱ እንደማይሻገር፣ ህዝቡ ችግር ከተተው። መቼም አገልግሎት ላይ ችግር ነው። ህዝብ እኮ ችግር ይከታል። ችግር ከተተው። ባወቀ ልቡ ባወቀ ጊዜ ከመስመር ብዙ ጊዜ አስወጥተውታል። ከእግዚአብሔር ጋር አጋጭተውታል። ህዝብ አስቸጋሪ ነው። ህዝብን መምራት፣ መሪ መሆን ወንድሞቼ በጣም ከባድ ነው። ቁጭ ብሎ መተቸት፣ ቁጭ ብሎ ማውራት ቀላል ነገር ነው። መሪ ግን ከባድ ነው። ስንት ጊዜ አሳሳቱት። አሁን በኋላ የምንመጣበት ዘዳግም 10 እና 11 ላይ ወገኖቼ፣ እሱ ወደ እግዚአብሔር ሄዶ የቃል ኪዳኑን ታቦት፣ አዎ፣ ጽላቱን ተቀብሎ ሲመጣ ህዝቡ የማይሆን ሁኔታ ላይ ሆነ። እግዚአብሔር ከባርነት ያወጣውን እግዚአብሔርን ረሳ። በዛን ጊዜ ሙሴ ተናደደ፣ ይዞት የመጣውን ጽላት ሰበረው ይላል። ወገኖቼ፣ ህዝቡ አሳሳተው። የእግዚአብሔርን፣ ወገኖቼ፣ ከእግዚአብሔር የተቀበለውን ጽላቱን ሰበረው። አሳሳቱት። ይሄ ብቻ አይደለም። ሌላም ቦታ እንደዚህ ወገኖቼ፣ በበረሃ እያሉ በመንገድ እየሄዱ ተጠማን አሉት። ሙሴ፣ ምነው በባርነት መኖር ይሻለን ነበር በግብፅ ካለን የግብፅ ዱባ አሉ። ዱባ አሁን ምግብ ሆኖ እዚህ ሀገር pumpkin ብለውት ሜዳ ሁሉ pumpkin ነው። በተለይ በዚህ በ October season ዱባ እንኳን ምግብ ሆኖ፣ ዱባው የግብፅ ዱባ፣ የግብፅ ምግብ፣ የግብፅ ሽንኩርት አሉ። መቃብር ስለሌለ ነው ሙሴ ከግብፅ ያወጣህን አሉት። አርጎመጎሙበት። ጥም ሊገለን ነው፣ ልትፈጀን ነው ያመጣህን አሉት። የዛን ጊዜ ለሁለተኛ ጊዜ ወገኖቼ ይህ ህዝብ፣ አዎ፣ በጣም ህዝብ መምራት ከባድ ነው ስላችሁ ነው። በዚህም ጊዜ ወደ እግዚአብሔር ተንበረከከ። ወንድሞቼ፣ በምልጃ ተንበረከከ። ኦ አባቶቼ አምላክ እግዚአብሔር አለ። አንደኛ እሱ በእግዚአብሔርና በሰው መካከል የምልጃን ስራ ሰራ። ይሄ ነው ቤተ ክርስቲያን የምታስተምረው። ቅዱሳን ይማልዳሉ ሲባል ሄደው ሙሴ ተንበረከከ። ኦ እግዚአብሔር፣ ምልጃ ይሄ ነው ወንድሞቼ። እግዚአብሔር እነዚህ አረማውያን፣ እነዚህ ክፉ ግብጾች፣ እነዚህ የማያምኑ በበረሃ ሊጨርሳቸው ወሰነ ይላል። እባክህ እግዚአብሔር፣ አዎ ህዝቡ አጉረምርሟል፣ ግን እባክህ ውሃ፣ ግን እባክህ ውሃ ስጣቸው። የሚገርመኝ ነገር እዚህ ጋር ሙሴ በነገራችን ላይ ሲጸልይ አንደኛ እሱ በሰውና በእግዚአብሔር መካከል ሆኗል። እሱም ራሱ ሲጸልይ በምልጃ ጸለየ። ምን አለ? ኦ እግዚአብሔር፣ የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ። ይህ ነው ምልጃ። እግዚአብሔር ስማን፣ እግዚአብሔር ጸሎታችን ተቀበል። በዚህን ጊዜ እግዚአብሔር ይሰማል፣ ቅዱሳኑን ይሰማል። ቃል ኪዳን አለው። አብርሃምን ሲጠራበት፣ ይስሐቅን ሲጠራበት፣ ያዕቆብን ሲጠራበት፣ ዳንኤል ሲጠራበት፣ ኖህ ሲጠራበት፣ ኢዮብ ሲጠራበት፣ ቅዱሳን ሲጠሩበት እግዚአብሔር ቃሉን ያስባል። እና ወገኖቼ ለሕዝቡ ውሃ ሰጠ። ስጣቸው፣ ያንን አለት ምተዋል። በእጅ በያዝከው ያን አለት ምተዋል። ሙሴ ግን ሄዶ እግዚአብሔር አምላካችሁ፣ እግዚአብሔር አባታችን ውሃ ሰጣችሁ ከማለት ይልቅ የእሱ አባባል ጠጡ አፈር ጠጡ አይነት ነገር ነው። በብስጭት ነው ሂዱ ጠጡ አይነት ነገር ነው የመታው። እግዚአብሔር ቁጣው ነደደ። ስለዚህ ስማ አለ፣ አንተ አትገባም፣ ወንድምህ አሮንም አይገባም፣ አንተ አትገባም አለ። ይሄን ስለሚያውቅ ሙሴ እንደማይሻገር አወቀ። መልካሚቷን ምድር እንደማይወርስ ህዝብ ያሳስታል። እንደዚህ ወገኖቼ፣ ዛሬ ህዝብ ስንት አሳስቶናል። በቤተ ክርስቲያን ያለን እኛን ስንት አሳሳተን። ህዝቡን እያየን እኮ ነው የምንሄደው፣ እግዚአብሔርን አይደለም። ህዝቡ ምን ይላል፣ ህዝቡን ምን ያስደስተዋል እያልን አይደል እንደምንናገረው። እውነትን ከመናገር ይልቅ ህዝብ ምን ይፈልጋል፣ እግዚአብሔር ምን ይፈልጋል አይደለም። ህዝቡ ምን መስማት ይፈልጋል። ፈተና እኮ ነገር ነው ወገኖች። አገልግሎት ከባድ ነው። መሪ መሆን ከባድ ነው። ካህን መሆን ከባድ ነው። የራስ ሸክም ብቻ አይደለም፣ የህዝብ ሸክም አለ። ስለዚህ ወገኖቼ በዚህን ጊዜ ነው እንግዲህ በተለይ ሁለተኛውን ጽላት ጾሞ ጸልዮ ከእግዚአብሔር ከተቀበለ በኋላ በምዕራፍ 10 በምዕራፍ 11 ዘዳግም እንደምትመለከቱት ሲመለስ የተናገረው ያደራ ቃል ነው። ልጆቼ አደራ፣ ነገ ትሻገራላችሁ፣ እኔ ከእናንተ ጋር አልሆንም። ቤት በሰራችሁ ጊዜ፣ ቤታችሁ በበረከት በተሞላ ጊዜ፣ ያልሰራችሁትን ከተማ፣ ያልቆፈራችሁትን ጉድጓድ ውሃ በጠጣችሁ ጊዜ ከባርነት ያወጣችሁን እግዚአብሔርን እንዳትረሷ። ስንት ጊዜ ረሳ ነው ወንድሞቼ፣ እኛ እግዚአብሔርን ስንት ጊዜ ረሳ ነው? ኢትዮጵያውያን ስንት ጊዜ ረሳ ነው? የሰው ማውራት ቀላል ነው። ስንት ጊዜ፣ ስንት ጊዜ ወገኖቼ። ስለዚህ ወገኖቼ ልክ ይሄ የአደራ ቃል ነው። ልጆቼ አደራ፣ በጠገባችሁ ጊዜ፣ በልታችሁ በጠጣችሁ ጊዜ አደራ። ስለዚህ አለ እስራኤልን ምን አለ? አደራ፣ ይልቁንም አለ ይህን ቃል እንዳትረሱ፣ የእግዚአብሔርን ትእዛዝ እንዳትረሱ፣ የእግዚአብሔርን ትእዛዝ ጨርሶውንም እንዳትረሱ፣ እንዳይረሳችሁ አለ። ስማ እስራኤል ሆይ አምላክ እግዚአብሔርን ፍራ፣ እሱም ብቻ አምልክ። አምላክ እግዚአብሔር አንድ እግዚአብሔር ነው። እሱን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ውደደው። እኔ ላንተ ማዝህ ይሄ ነው ቃሉ። አይ አደራ እንዳትረሳ። ይልቁንም ወንድሜ፣ ይልቁንም ልጆቼ፣ ለልጆቻችሁ አስተምሩ፣ ስለ እግዚአብሔር ንገሯቸው። ለልጅ ልጆች ለልጆች አስተምር፣ እንዳትረሳ አደራ። በጣም serious business ነው። በቤትህ ስትቀመጥ እሱን አስብ። በመንገድህ ስትሄድ፣ ስትተኛ፣ ስትነሳ በእግዚአብሔር ቃል ተጫወት። ቀልድበት ለማለት አይደለም። ሁሌ አውራው። ሐሳብህና ነገርህ እግዚአብሔርና እግዚአብሔር ብቻ ይሁን። በእጅህ ምልክት አድርገው፣ እንደ tattoo ያዘው ማለት ነው። ይኑርህ tattoo ስራ እያልኩህ አይደለም። Just እንደዛ ይሄ metaphorical ንግግር ነው። ይሄ ምንድን ነው? ምሳሌያዊ አነጋገር ነው። በእጅህ ምልክት አድርገህ ስረው፣ በዓይኖችህ መካከል ይሁንልህ፣ እንደ ክታብ ይሁንልህ። በቤትህ መቃኖች በደጅህ በሮች ላይ ጻፈው። እግዚአብሔርን እንዳትረሳ ተጠንቀቅ፣ አደራ አለው። ስለዚህ ወንድሞቼ ይሄ የአደራ ቃል ነው። በነገራችን ላይ የዚህ ትምህርት ዓላማ እግዚአብሔርን ሁል ጊዜ እንድናስበው፣ ጠዋትም እንድናስበው፣ ቀንም እንድናስበው፣ ማታም እንድናስበው፣ ስንተኛ እንድናስበው፣ ስንነሳ እንድናስበው፣ ስንሰራ ሁል ጊዜ እግዚአብሔርን፣ የእግዚአብሔርን ቃል፣ የእግዚአብሔርን ትእዛዝ ሁሌ እንድናስበው ለማሳሰብ ነው ወገኖቼ። ለዚህ ነው ቅዱሱ ሙሴ ተቸግሮ አደራ ጻፈው፣ እጅህ ላይ ጻፈው፣ አንገትህ ላይ አድርገው፣ አፍንጫህ ላይ፣ ዓይንህ ላይ፣ ለልጆች አስተምር፣ በርህ ላይ ጻፈው። አደራ አደራ። በጣም ምክንያቱም ከባርነት ያወጣህ እግዚአብሔርን እንዳትረሳ። ስለዚህ የትምህርቱ ዓላማ እግዚአብሔርን ሁል ጊዜ እንድናስበው ነው፣ ሁሌ እንድናሰላስለው ነው። ሲመችም ሳይመች፣ በስራ ላይ ሆነንም ወገኖች፣ በረፍት ላይ እየበላንም እየጠጣንም እግዚአብሔርን እንዳንረሳ አደራ። ይህንን ለማሳሰብ ነው።
አያችሁ፣ ለዚህ ነው እንግዲህ እስራኤል ሆይ የተቤዠ አምላክን እግዚአብሔርን አትርሳ አለ። እግዚአብሔር መንፈስ ቅዱስ ዛሬ እኔንና እናንተ ልጆቼ ሆይ የተቤዣችሁን እግዚአብሔርን እንዳትረሱ፣ የተቤዣችሁን ክርስቶስን እንዳትረሱ፣ የተቤዣችሁን እንዳትረሱ። ጠዋትም ቀንም ማታም ሌሊትም ቀንም አደራ። እግዚአብሔር መንፈስ ቅዱስ የሚለን ዛሬ ይሄ ነው። ምንም ነገር ይዛችሁ ባትሄዱ ይህችን ይዛችሁ ሂዱ ወንድሞች። እግዚአብሔርን እንዳትረሱ ሁሌ ይልቁንም አሰላስሉ። አያችሁ። ስለዚህ ምንድን ነው ያለው? የተቤዠ አምላክን እግዚአብሔርን እንዳትረሳ ተጠንቀቅ አለ። መቤዠት ማለት ምን ማለት ነው ወንድሞቼ? ይሄ እንግዲህ one of the old languages ነው። ከአሁን ወዲያ ብዙም ጥቅም ላይ የለም። ብዙ ጊዜ በየቀኑ የምንጠቀመው ነገር አይደለም። መቤዠት ማለት መገዛት። በተለይ ቃሉ ጥቅም ላይ የሚውለው አንድ ሰው አንድን ባሪያ በገንዘቡ ገዝቶ ነፃ ሲያወጣው ማለት ነው። በድሮ ጊዜ ባሮች ይሸጣሉ። አያችሁ፣ ባሮች ይሸጣሉ። በእስራኤል ስርዓት አለ። 6 ዓመት ባሪያ ሆኖ ከተገዛ በኋላ በሰባተኛው ነፃ አውጣው ይላል። በማያምኑት በአሕዛቡ ዘንድ ግን አንድ ሰው ባሪያ ከሆነ ለዘላለም ባሪያ ነው። ግን ያ ባሪያ ወገኖች አልፎ አልፎ ራሱን ይቤዣል፣ ራሱን ይገዛል፣ ነፃ ያወጣል። Which is not practical፣ ሊሆን አይችልም። አልፎ አልፎ ሌሎች ደግሞ ገዝተውት ያወጡታል፣ ከባርነት ያወጡታል። እስራኤል ወገኖቼ በባርነት ሕይወት ውስጥ ነበረ በግብፅ። እግዚአብሔር ሙሴን አስነስቶ አሮንን አስነስቶ ከባርነት ሕይወት አወጣቸው። የባርነቱ ሕይወት እንዲህ በቃል የሚነገር አልነበረም። እንዲህ የሚነገር ቃል አልነበረም ወገኖቼ። የነበረው ግፍ እንዲህ አልነበረም። ስለ ባሪያ ማውራት አንችልም። It's so hard explain ለማለት፣ ምክንያቱም አናቀውም። አደለም ባሪያ ተቀጣሪ ሰራተኛ መሆን በአሜሪካን ሀገር ምን ያህል ከባድ እንደሆነ የሚያውቅ ያውቀዋል። 7-Eleven የሚሰራ፣ McDonald የሚሰራ ሰው በደንብ አድርጎ ያውቀዋል። ለሰከንድ ያህል እኮ ወገብህ ይንቀጠቀጣል። የኔ ጌታ፣ ስራ እረፍት የለም። ይሄ አሁን ተቀጥረን፣ ባሪያ ግን ይሄ እኛ ገንዘብ እናገኛለን። ባሪያ ግን ምንም የሚያገኘው ነገር የለም። የእሱ ደስታ የጌታው ደስታ ነው። የገረዷ ደስታ የእመቤቷ ደስታ ነው። ስለዚህ ወገኖቼ የነበሩበት በግብፅ ወገኖቼ የነበሩበት ህይወት እጅግ የሚያሳዝን ነው። ለዚህ ነው በኤርምያስም እነ ራሔል አለቀሱ፣ እንባቸው በእግዚአብሔር ዘንድ ደረሰ፣ እግዚአብሔርም አየ ይላል። በዛ በዘጸአት 3 ላይ እግዚአብሔርም አየ፣ የሕዝቡን ጭንቀት ተመለከተ፣ አወርደው ዘንድ ወረድኩ ብሎ እግዚአብሔር ወርዶ አሮንና ሙሴን አስነስቶ ሕዝቡን ከባርነት አወጣ። ሕዝቡ አልቅሶ ነበር። ኦ እግዚአብሔር እስከ መቼ ብሎ ነበር። በዚህ መልክ ነው። ስለዚህ ከባርነት አወጣው። ግን ከባርነት የወጣ ሕዝብ በበረሃ ላይ ሳለ ወገኖች ባርነቱን ረሳ። እሱን አይቷል ሙሴ። ለዚህ ነው እንግዲህ የተቤዠህን አምላክ እግዚአብሔርን እንዳትረሳ አለው። ስለዚህ መቤዠት ማለት ባሪያ የሆነን ሰው ገዝቶ ነፃ ማውጣት ማለት ነው። አያችሁ። ስለዚህ እግዚአብሔር በባርነት ውስጥ የነበሩ እስራኤላውያንን ከባርነት ነፃ አወጣቸው። አያችሁ ወንድሞቼ፣ እስራኤል በመሰረቱ ባሪያ አልነበረም፣ ተገዝቶ አልነበረም የገባው። ግን ቀን አለፈ ይላል። ሙሴን የማያውቅ ንጉሥ ተነሳ። ስለዚህ እነዚህ ሰዎች እየበዙ ናቸው፣ እንጠበብባቸው ብለው ግብፃውያን ባሮች ናችሁ አሏቸው። እስራኤልን ባሮች አልነበሩም። ህዝቡም አዎ ነን ብሎ ባርነቱን ተቀበለ። እንደኛ እኛ እንኳን ባሮች ሆነናል ወንድሜ፣ ባሮች ሆነናል። በብዙ ነገር በኃጢአት ባሮች ሆነናል። የ social media ባሮች ሆነናል። ለእግዚአብሔርን ቃል 5 ደቂቃ ለመስማት ለመጸለይ ማን ይችላል? አሁን 5 ደቂቃ በእግዚአብሔር ፊት ለመቆም የቤተ ክርስቲያኑን ግድ ሆኖብን አይደለም። ማንም አይችልም። አሁን በተለይ መጽሐፍ ማንበብ ማን ይችላል? ትላንት ማታ አንድ እንትን ስመለከት ነበረ። አንድ ትንሽ እንደ comic ነገር አስቂኝ ነገር ነው ቴሌቪዥን ላይ። እና ሽማግሌው እንትን ይዛ እንትን እቺ iPad ኣቸውን ይዘው እንዲህ እንዲህ ያደርጋል። ምን እያደረጉ ነው አባቴ ትላለች ሚስት። ምን ትንሽ የእድሜ ልዩነት አለች። ምን እያደረጉ ነው? እቺ YouTube እኮ ስንት ነገር ትሰራለች፣ ቆይ እሷን እየለመድኩ ነው እያሉ ይጎረጉራሉ። ወጣት ልጅ ደግሞ ትንሽ ትመጣና አባታችን መጽሐፉን ልዋስ ወይ መጽሐፍ ልታነብ? ያው ምክንያቱም መጽሐፍ ማን ያነባል? ማን ያነባል? ወገኖቼ እኛ ራሶች ባሮች ሆነናል። እስራኤል ወገኖቼ ባሪያ ሳይሆን ራሱን ባሪያ ያደረገ፣ እኛም ወገኖቼ ዛሬ ባሮች ሆነናል። ምንድን ነው የምንፈልገው? የኃጢአት ባሮች፣ የውሸት ባሮች። ውሸት አይደለም የምንሰማው ቀኑን ሙሉ እንዳ ሰዎችን የሚስበው ነገር ውሸት አይደለም፣ ውሸት አይደለም ወገኖቼ። ስለዚህ ወገኖቼ ዞሮ ዞሮ ነጥቤ ምንድን ነው? ግን እግዚአብሔር ሕዝቡን ተቤዠ፣ እግዚአብሔር አስወጣ። ስለዚህ በዚህ የተነሳ ነው የተቤዠ እግዚአብሔርን እንዳትረሳው አለ። ወገኖቼ ዛሬም የተቤዠን አምላካችን እግዚአብሔር፣ ዛሬም መንፈስ ቅዱስ ልጆቼ የተቤዣችሁን ክርስቶስን እንዳትረሱ። ዋጋ ከፍሏል እሱ። እናንተ የተገዛችሁት በወርቅ በአልማዝ አይደለም፣ ንጹሕ በሆነ በክርስቶስ ደም ነው። አደራ እግዚአብሔርን እንዳትረሱ፣ እንዳትጠፉ አደራ። ያኔ ለጊዜው ነው የሞቱት፣ ቢሞቱም በክርስቶስ ቀን ይነሳሉ። አሁን ግን ወገኔ ከሞት ካለቀልህ ትላንት ነው ከትላንት ወዲያ ዕብራውያን ምዕራፍ 9 ቁጥር 15 ነው ቁጥር 27 አካባቢ ሳነብ እንደዚህ ይላል። ለሰው ስለተሰጠ እድል ሲናገር ለሰው አንድ ጊዜ መሞት ከዛ ፍርድ ይጠብቀዋል። ለሰው ይላል አንድ ጊዜ መሞት፣ አንድ ጊዜ፣ there is no two፣ አንድ ጊዜ፣ ከዛ በኋላ ፍርድ ይጠብቀዋል። አለቀ። ለሰው የተሰጠው እድል ነው። ለሰው አንድ ጊዜ መሞት ከዛ ፍርድ ይጠብቀዋል። ሰው ግን ይሄንን ዛሬም አልነቃም፣ አልነቃም ሰው አየህ። ስለዚህ ወገኖች እግዚአብሔር መንፈስ ቅዱስ እኛን እኔና እናንተን ልጆቼ ሆይ የተቤዣችሁን እግዚአብሔርን እንዳትረሱ ተጠንቀቁ ይለናል። አያችሁ አያችሁ፣ ይህንን መቼም በቃል መግለጽ አይቻልም። አባታችን ቅዱሱ ሙሴ የሚለውን ነገር ለምን በባርነት ሕይወት ውስጥ ያለ ሰው ነው የሚያውቀው። አደራ ሲል እሱ አይቶታል። ባሪያ ሆኖ ቢያንስ እሱ በቤተ መንግስት ነው ያደገው። ነገር ግን የወገኖቹን ባርነት አይቷል። አደራ ዛሬ እንዴት አድርገን እናስረዳው? It's so hard። የባርነትን ህይወት ለማወቅ ሰው ባሪያ መሆን አለበት። ወገኖቼ በባርነት ውስጥ መኖርን ስለማናቅ እኛ አሁን ነገሩ አይገባንም አይገባንም። ወገኖቼ ይህንን የሚያውቅ ሰው ማመሰላችሁ ወይ በምርኮ ድሮ አንዱን ባሪያዎች ሰዎች የሚሆኑበት በምርኮ ባሪያ ይሆናሉ። ተወስዶ dungeon ታውቃላችሁ? ይሄ ጉድጓድ ውስጥ የተጣለ ሰው ነው የሚያውቀው። በምርኮ ተወስዶ እስር ቤት የተጣለ፣ የሚያስወጣው የሌለ፣ በባርነት በሰው ሀገር። ዛሬ ወገኖቻችን በባርነት አሉ። በኤዥያ ውስጥ ከኢትዮጵያ የወጡ ማንትስ የምትባል ሀገር ውስጥ ስሟን ረሳኋት። ብዙ ኢትዮጵያውያን በባርነት ለስራ ብለው ወጥተው፣ ለኑሮ ብለው ወጥተው ባሮች ሆኑ። ማነች ሀገሯ ጠፋችኝ ወገኖች። ኢትዮጵያውያኖች እነሱ ስራ ብለው ገቡ፣ ሰዎቹ ከበቧቸው፣ እዛ ውስጥ ቁጭ ብለዋል። ስንትና ስንት ሺህ ሰው መሰላችሁ ከተለያየ ዓለም የማይደርስበት ሪፖርቱ ወጥቷል፣ ግን ዓለም እንኳን የማይደርስበት factory፣ ትልልቅ factory ሰርቷቸው ሰዎቹ ከዛ አይወጡ። እናት ልጄ ሰርቶ ውጭ ሀገር ሄዶ ሰርቶ ይመጣል ትላለች፣ እሱ ባሪያ ሆኗል። አያችሁ። ስለዚህ አባታችን ሙሴ እስራኤልን አስቦ ልጆቼ ሆይ የተቤዠህን እስራኤል ስማ፣ የተቤዠህን አምላክን እግዚአብሔር እንዳትረሳል። መንፈስ ቅዱስም እኔና እናንተን አያችሁ የተቤዣችሁን እግዚአብሔርን እንዳትረሱ አደራ። በነገራችን ላይ የዚህ ትምህርት መነሻችን ላለፉት 3 ሳምንታት እየተማርን የመጣ ነው አለ። የእሱ አራተኛ ክፍል ነው፣ ምናልባት የመጨረሻ ክፍል ነው ይሄ። ባለፈው ስንማር የመጣ ነው። በመጀመሪያ ጊዜ ምንድን ነው መነሻ ሀሳባችን? ሁልጊዜ እግዚአብሔርን ማሰብ፣ ሁልጊዜ እግዚአብሔርን ማሰላሰል ያስፈልጋል ብለን እግዚአብሔርን በልቡ ሁል ጊዜ የሚያስብ ሰው እሱ ብሩክ ነው። እግዚአብሔርን ሁሌ የሚያስብ ጠዋትም ቀንም ማታም ሲመችም ሳይመችም ሲበላም ሲጠጣም እግዚአብሔርን የሚያስብ ሰው ብሩክ ነው። እሱ ምስጉን ነው። ለምን? እግዚአብሔር ከእሱ ጋር ይሆናል ብለን መጀመሪያ ሳምንት ላይ ተማር። ከዛ ቀጠልንና ወገኖቼ፣ ከዛ ቀጠልንና ከዚሁ ጋር የተያያዘ ልቦናችንን ሁልጊዜ ከእግዚአብሔር ጋር እናድርግ። በዚህ ምድር ላይ ብዙ የሚያስጨንቁ ነገሮች አሉ። ነገር ግን ቅዱስ ጳውሎስ በተለይ ለፊልጵስዩስ ቤተ ክርስቲያን በአንዳች ነገር አትጨነቁ፣ ይልቁንም ልባችሁን በሰማይ አድርጉ፣ ልባችሁን ሁል ጊዜ በሰማይ አድርጉ ብሎ ያለውን ተማርን በሁለተኛው ሳምንት። ከዛ በሶስተኛው ሳምንት ራሱ ቅዱስ ጳውሎስ ለቆላስይስ፣ ቅድም ፊልጵስዩስ ቤተ ክርስቲያን፣ ከዛ ለቆላስይስ ቤተ ክርስቲያን ሁልጊዜ በላይ ያለውን እርሱን ሹ፣ በላይ ያለው እግዚአብሔር ነው። በላይ ያለው ኢየሱስ ክርስቶስ ነው። በላይ ያሉት ቅዱሳን ናቸው፣ ጻድቃን፣ ሰማዕታት። በላይ ያለውን ሹ፣ ሐሳባችሁን በሰማይ አድርጉ፣ በምድራዊ ነገር ላይ ሐሳባችሁ እንዳይሆን ብሎ አደራ ያለውን ቅዱስ ጳውሎስን አነሳ። ለዚህ ነው ዛሬ የመጨረሻውን ክፍል፣ ትምህርቱ ረጅም ነው፣ ብዙ ጊዜ የሚወስድ ነው። ግን እሱ ነው አጽንኦት ለመስጠት አባታችን ሙሴ እስራኤልን ልጄ እስራኤል ሆይ የተቤዠህን አምላክን እግዚአብሔርን እንዳትረሳ ተጠንቀቅ፣ no matter what ብሎ ያለውን አነሳን ዛሬ። ዛሬ የእግዚአብሔር መንፈስ ቅዱስ እኔና እናንተ እንደዚህ ሆነናል። አያችሁ፣ ቅዱስ ጳውሎስ እንዳልኳችሁ ይህን ምዕራፍ ዘዳግም ምዕራፍ 10፣ ዘዳግም ምዕራፍ 6፣ 10፣ 12ን አንብቡ። አያችሁ፣ እንደዚህ አለ። አምላክ እግዚአብሔር ካንተ የሚፈልገው ምንድን ነው አለ። ባለው ትምህርቱ ላይ ነው የቅዱስ ጳውሎስ፣ ማን ነው? ቅዱስ ሙሴ ነው። አምላክ እግዚአብሔር ምን ይፈልጋል? እኛን ዛሬ እኮ ይለናል። እግዚአብሔር ከእናንተ ምን ይፈልጋል? እግዚአብሔር እኮ እናንተን ነው የሚፈልገው። ምን ሆናችሁ? እስራኤል ስማ፣ እግዚአብሔር ካንተ ምን ይፈልጋል? ይልቁንም እግዚአብሔር እኮ የሚፈልገው አንተን ነው። ለአባቶቹ ለአብርሃም፣ ለይስሐቅ፣ ለያዕቆብ ስለገባላቸው ቃል ኪዳን ስለ አንተን ሊያስገባ ያወጣህ ሊያስገባህ ነው። አንተ የሚፈልገው እግዚአብሔር ምንም ነገር የለም። ይልቅ እግዚአብሔር ከአንተ የሚፈልገው እግዚአብሔርን ትፈሩና የሚገባውን ክብር ትሰጡት ዘንድ ነው። በመንገዱ በስርዓቱ እንደ ሐሳቡ ትሄዱ ዘንድ ነው። በፍጹም ልባችሁ በፍጹም ነፍሳችሁ ታመልኩት ዘንድ ነው። እግዚአብሔር የሚፈልገው ይህንን ነው። አያችሁ፣ ምንድን ያላቸው? እግዚአብሔር ሌላ ነገር ከእናንተ አይፈልግም። ትፈሩት ዘንድ፣ ሲፈሩት ዘንድ ዝም ብለህ ትንቀጠቀጥ ዘንድ ማለት አይደለም። የሚገባውን ክብር ትሰጡት ዘንድ። ወገኖቼ፣ ለእግዚአብሔር የሚገባ ክብር አለ። ወገኖቼ፣ ለሰዎች የሚገባ ክብር አለ። ለቅዱሳን የሚገባ ክብር አለ። ወገኖቼ፣ ለመላእክት የሚገባ ክብር አለ። በአጠቃላይ ለሰው ልጅ የሚገባ ክብር አለ። የሰለጠነው ሰውማ ለእንስሳም የሚገባ የሚሰጠው ክብር አለ። ስለዚህ ለእግዚአብሔር የሚገባውን ክብር ስጡ። በፍጹም ልባችሁ በፍጹም ነፍሳችሁ እግዚአብሔርን ውደዱና አምልኩት፣ አገልግሉት አለ። በነገራችን ላይ አምልኮት ማለት ምን ማለት ነው? አምልኮት እኮ መሰረታዊ ነገሩን በደንብ ከተረዳችሁት ሌላ እኮ አይደለም፣ እግዚአብሔርን ውደዱት ማለት ነው። አምልኮት እግዚአብሔርን ውደዱት ማለት ነው። ከውስጥም ከውጭ ከልባችሁ ውደዱት። አምልኮ እኮ ማለት ነው። ሰው እግዚአብሔርን ከወደደ ከልቡ ያመልከዋል፣ ከልቡ ያገለግለዋል፣ ከልቡ ይታዘዘዋል። ለምሳሌ ልስጣችሁ፣ ትላንት አንድ ያነሳሁት። ለምሳሌ አንድን ሰው ስናማ መቼም ሰው እንዲህ ቁጭ ብሎ እከሌ እኮ ወይም እከሊት እኮ አቶ እከሌን እኮ ታመልከዋለች ከተባለ ምን ማለት ነው? ታመልከዋለች። ለአቶ እከሌ እኮ እንዲህ ቁጭ ሲመጣ እንደዚህ ትሰግዳለች፣ እንደዛ ለማለት አይደለም። Yes፣ ታከብረዋለች። ግን ምን ማለት ትታዘዘዋለች፣ ትወዳ፣ እሱ አርጊ ያላትን ታረጋለች፣ አታድርጊ ያላትን በቃ ከቃሉ አትወጣም። አምልኮ እኮ እንደዚህ ነው። ይሄ በ negative connotation ወይ በ negative አስተሳሰብ። በቀናው ግን አምልኮት ማለት ለእግዚአብሔር ወገኖቼ እግዚአብሔርን ፍጹም መውደድ፣ ለእግዚአብሔር ፍጹም መታዘዝ፣ ለእግዚአብሔር ፍጹም መገዛት ማለት ነው ወገኖቼ። አያችሁ፣ አምልኮት ማለት ፍቅር ማለት ነው ወገኖቼ። ከልባችን እግዚአብሔርን ስንወደው ወገኖቼ በፍጹም ልባችን እናመልከዋለን፣ እናገለግለዋለን። አያችሁ፣ አምልኮት ማለት ፍቅር ማለት ነው። አሁን እኮ እኛ ከእግዚአብሔር እንኳን ትንሽ ደቂቃ መቆየት ያልቻልነው እኮ ምንም ጥያቄ የለውም፣ ፍቅራችን በጣም በጣም አናሳ ስለሆነ ነው። ከወደዳችሁት አንድን ነገር ሁል ጊዜ ከእሱ ጋር ትሆናለህ፣ ሁል ጊዜ። ለዚህ ዳዊት እኮ ስለወደደ ነው እግዚአብሔር በሌሊትም አንተን አስባለሁ፣ ጠዋት አናግርሃለሁ አለ። ይህም ብቻ አይደለም ያለው። እግዚአብሔርን ሁሌ የሚያስብ ሰው በውሃ ዳር እንደተተከለ ተክል ነው። ሁሌ የሚያስብ፣ ጠዋትና ሁሌ የሚወደው፣ ከወደድን እናስበዋለን። የምንወደውን ሰው እኮ ሁሌ እናስብ የለ እንዴ? የምንወደውን ነገር እኮ ሁሌ ነገር ሰው አንድ ሰው ያንን ነገር ከወደደ ሁሌ እኮ ያስበዋል። ለዚህ ነው ይሄ ምስጢር መረዳት የሚያስፈልገው። ለዚህ ነው እንግዲህ አባታችን ሙሴ አደራ እስራኤል አደራ፣ ዛሬ የማሳስብህ መልካሚቷን ማርና ወተት የምታፈራውን ያችን ምድር በወረስክ ጊዜ ቤት በበረከት በሞላ ጊዜ እግዚአብሔርን እንዳትረሳ ተጠንቀቅ አለ። ይሄ ለእነሱ የተነገረ ቃል ነው። ዛሬም እግዚአብሔር መንፈስ ቅዱስ ልጆች አደራ የተቤዠላችሁን ክርስቶስን እንዳትረሱ እንዳትረሱ። እንደውም በነገራችን ላይ ሙሴ የሚላል ብትረሳ ወዮታ አለብህ፣ ዕዳ አለብህ፣ ነግሬሃለሁ ብሏል። ወገኖቼ እኛም አይከፋል፣ እኛም አይከፋል። ስለዚህ እንደዚህ ብሎ አለ፣ አምላክ እግዚአብሔርን እንዳትረሳ ብሎ አለ። ሙሉ ቃሉን ባነብላችሁም በተለይ ደስ ይላል። አምላክ እግዚአብሔር እንደዚህ ይላል፣ እስራኤል ሆይ አሁንስ አምላክ እግዚአብሔርን ትፈራው ዘንድ በመንገዱ ሁሉ ትሄድ ዘንድ አምላክን እግዚአብሔር ትወደው ዘንድ በፍጹም ልብህ በፍጹም ነፍስህ ታመልከው ዘንድ ወይም ታገለግለው ዘንድ መልካም እንዲሆንልህ ዛሬ ለአንተ የማዘው የእግዚአብሔር ትእዛዝና ስርዓት ትጠብቅ ዘንድ ነው እንጂ አምላክ እግዚአብሔር ካንተ ምን የሚፈልገው ምንድን ነው የሚፈልገው? አምላክ እግዚአብሔር ካንተ የሚፈልገው ምንድን ነው? እነሆ ሰማይ ሰማያትም ምድርም በእርሷ ያለ ሁሉ የአምላክ እግዚአብሔር ነው። ብቻ እግዚአብሔር ስለ አባቶቼ ደስ ብሎታል። ስለ አንተ ሲልም አይደለም የሚያወርስ አላቸው። ስለ እናንተ ሲል አይደለም፣ ይልቅ ቃል ስለገባላቸው ስለ ቅዱሳኑ፣ ስለነ አብርሃም፣ ስለነ ይስሐቅ፣ ስለነ ያዕቆብ ብቻ እግዚአብሔር ስለ አባቶች ደስ ብሎታል፣ እነርሱንም ወዷል። ከእነርሱም በኋላ እናንተን ዘራችሁን እንደ ዛሬ ሁሉ ከአሕዛብ ሁሉ መካከል መረጠ ካለ በኋላ ልብ በሉ ብሎ እንግዲህ አምላካችሁ እግዚአብሔር የአማልክት አምላክ የጌቶችም ጌታ ታላቅ አምላክ የሚያስፈራም። በነገራችን ላይ እግዚአብሔር የሚያስፈራም ነው። እውነት ነው። በጣም የሚያስፈራም ነው። እንግዲህ አምላካችሁ እግዚአብሔር የአማልክት አምላክ የጌቶችም ጌታ ታላቅ አምላክ ኃያልም የሚያስፈራ በፍርድ የማያዳላ መማለጃን የማይቀበል ነውና እናንተ የልባችሁን ሸለፈት ግረዙ። ማለት ምንድን ነው? ጠማማ ልባችሁን አርቁ፣ ልባችሁን ቀይሩ። አዎ ከእንግዲህ ወዲያ ደንዳኖች አትሁኑ አለ። ቁጥር 20 ላይ አምላክን እግዚአብሔርን ፍራ፣ እርሱንም አምልክ፣ ከእርሱ ጋር ተጣበቅ፣ በስሙም ማል። ዓይኖች ያዩትን እነዚህን ታላላቆች የሚያስፈሩትንም ነገሮች ያደረገ እርሱ ነውና እርሱ ክብርህ ነው። እግዚአብሔር ክብርህ ነው፣ እሱም አምላክህ ነው። ስለዚህ ካለ በኋላ እግዚአብሔር ካንተ የሚፈልገው የለም ብሎ መልካሚቱን ምድር በወረስክ ጊዜ አዎ የተቤዠህን አምላክን እግዚአብሔር እንዳትረሳ አለ። ትምህርቴን እየጠቀለልኩ ልሂድ። ስለዚህ ወገኖች ይሄ የአደራ ቃል ነው። አዎ ይሄ የአደራ ቃል ነው እና ልክ አባት ልጁን አደራ ልጄ። በነገራችን ላይ እኔ አሁን አንዳንድ የሚያስፈራኝ ምን እንደሆነ ታውቃላችሁ? አደራ የሚቀበል ልጅ አለ በዚህ ዘመን። አደራ ልጄ፣ ድሮ አባቶች እንግዲህ እኔ ባልኖር እንኳን ታላቅ ይሁን ጠሩና አደራ ልጄ እኔ ባልኖር እንግዲህ ቤቱ እንደዚህ አድርግ፣ እናትህን እንደዚህ አድርገህ እርዳ። አሁን ይኖር ይሆን አደራ የሚባል ልጅ? ወገኖቼ የለም። ለምን? ልጅ ራሱ እኮ ይጸልያል አባቱ እንዲሞት ቶሎ አባቱ፣ ምክንያቱም ወይ አባቱማ ትንሽ ዛኔ ጋባ ቆርቆሮ ካለችው ወገኖች፣ ዞሮ ዞሮ አደራ አላቸው እና ምንድነው ትልቁ ነጥቡ? ሙሴ እንዳትረሱ እነዚህን ቃሎች በልባችሁ ጻፉ፣ ለልጆቻችሁ አስተምሯቸው፣ ከሕጉ ፈቀቅ እንዳትሉ አደራ። እንደዚህ ይላል፣ አንብብላችሁ። አምላክ እግዚአብሔርን ውደድ፣ ሕጉን፣ ስርዓቱ፣ ፍርዱን፣ ትእዛዙን ሁሉ ጠብቅ። ልባችሁ እንዳይስት ፈቀቅ እንዳትሉ፣ ሌሎች አማልክት እንዳታመልኩ፣ እንዳትሰግዱላቸው ማለት። ወገኖቼ ዛሬ እኛ አማልክት የሉንም? በደንብ በደንብ አሉን እንጂ አማልክት የሉንም? በቤታችን፣ በፎናችን፣ በአይፓዳችን በምን ይዘን እኮ ምን አማልክት እኮ አሉ። አማልክት ምንድን ነው ማለት? ከእግዚአብሔር በላይ የምትወደው ነገር ሁሉ ጣዖት አምልኮት ነው። ብዙ ጊዜ የምትሰጠው ነገር አምላክህ ነው። ብዙ ጊዜ የምንሰጠው ነገር አምላካችን ነው።
ለዚህ ነው እናንተ ለእውነተኛው አምላክ ለጌቶች ጌታ ለንጉሶች ንጉሥ ሆኖ ለእግዚአብሔር ይሁን ያለው። ስለዚህ አደራ ልባችሁ እንዳይስት፣ ፈቀቅ እንዳትሉ፣ ሌሎች አማልክት እንዳታመልኩ፣ እንዳትሰግዱ ካለ በኋላ ቁጥር 17 ላይ የእግዚአብሔር ቁጣ እንዳይነድባችሁ ያን ጊዜ ነው እንዳትሞቱ አለ። በነገራችን ላይ አደራውን በልተው ሞቱ። ይህንን አስቦ ነው ቅዱስ ጳውሎስ ያ ለእናንተ ትምህርት እንዲሆን ነው። ክርስቶስ ከሰማይ የወረደው እናንተን መንግሥተ እግዚአብሔር ሊወስድ ነው። አደራ ዓለም እንዳይወስዳችሁ፣ አደራ እንደነሱ ልበ ደንዳኖች እንዳትሆኑ፣ እንዳትከስሩ አደራ አለ ቅዱስ ጳውሎስ። ልጨርሰው ነው ባቡ ጨርሻለሁ። ትምህርቴንም እየጨረስኩ እግዚአብሔር ቁጣ እንዳይነድባችሁ አለ እና እንደዚህ አለ፣ እግዚአብሔር ከሚሰጣችሁ ከመልካሚቱ ምድር ፈጥናችሁ እንዳትጠፉ ተጠንቀቁ። እንግዲህ አለ ጥንቃቄ አድርጉ፣ እንዳይረሳችሁ ጻፉት። እንግዲህ እነዚህን ቃሎች በልባችሁና በነፍሳችሁ አኑሩ። በልባችሁ በነፍሳችሁ እንዴት አድርጉ። ለዚህ ነው ግራ ቢገባው ጻፉትም፣ በግንባራችሁም በዓይናችሁም መካከል በእጃችሁም ላይ ለልጆቻችሁ አስተምሩ፣ ግድግዳው ላይ ሁሉ ጻፉ፣ እንዳትረሱ። ትልቅ ቢዝነስ ነው፣ የሚረሳ ነገር አይደለም። በጣም very important ነው። እንግዲህ እነዚህን ቃሎች በልባችሁ በነፍሳችሁ አኑሩ፣ እነርሱንም ለምልክት በእጃችሁ ላይ እሰሯቸው፣ በዓይኖቻችሁ መካከል እንደ ክታብ ይሁኑ። ልጆቻችሁን አስተምሯቸው። በቤት ስትቀመጥ፣ በመንገድ ስትሄድ፣ ስትተኛ፣ ስትነሳ አጫውቷቸው። እርሷንም እንዲሰጣችሁ እግዚአብሔር ለአባቶቻችሁ በማለ ምድር እንደ ሰማይ ዘመን በምድር ላይ ይሰጣችኋል። እንደ ሰማይ ዘመን ይላል። በጣም የሚደንቅ ቃል ነው። እንደ ሰማይ ዘመን ማለት ረጅም ዕድሜ ለማለት ነው። እንደ ሰማይ ዘመን ሲባል ረጅም ዕድሜ፣ የመላእክት ዕድሜ የላቸውም ታውቃላችሁ። እና አትሞቱም ለማለት ሳይሆን ረጅም ዕድሜ እንዲሰጣችሁ ምንድን ነው የሚለው? እርሷንም እንዲሰጣችሁ እግዚአብሔር ለአባቶቻችሁ በማለላቸው ምድር እንደ ሰማይ ዘመን በምድር ላይ ዘመናችሁ የልጆቻችሁን ዘመን ይረዝም ዘንድ በቤትህ መቃኖችና በደጆችህ በሮች ላይ ጻፈው። አምላክ እግዚአብሔርን ትወደው ዘንድ በመንገዱ ሁሉ ትሄድ ዘንድ ከእርሱም ጋር ትጣበቅ ዘንድ ዛሬ ላንተ የማዘው ትእዛዝ ብትጠብቁ ብታደርጉት፣ ብትጠብቁት፣ አንደኛ ቃሉን ጠብቁ፣ ሁለተኛ አድርጉት፣ ጠብቁት፣ አድርጉት። ብትጠብቁት ብታደርጉት እግዚአብሔር እነዚህን አሕዛብ ሁሉ ከፊታችሁ ያወጣል፣ ከእናንተ የሚበልጠውን የሚበረቱትን አሕዛብ ትወርሳላችሁ፣ ይሳካላችኋል። የተነሳንበት ትምህርቱም ይሄ ነው። መጨረሻ ላይ ምንድን ነው የሚለው? የእግራችሁ ጫማ የምትረግጠውን ስፍራ ሁሉ ለእናንተ ይሆናል፣ ይሳካላችኋል። አሁን የተነሳንበት ትምህርታችን ሁል ጊዜ እግዚአብሔርን እናስበው፣ ጠዋትም ማታ፣ ሲመችም ሳይመችም፣ በስራችንም በረፍታችንም፣ ስንበላ ስንጠጣ፣ ሁል ጊዜ። ለምን? እግዚአብሔር ሩቅ አይደለም፣ ይሰማናል፣ ነገራችን ይከናወናል፣ መንገዳችን ይቃናል ብለን ባለፈው ስለ ኢያሱ አነሳን። ልጄ ኢያሱ ሆይ እኔ ከሙሴ ጋር እንደነበርኩ ከአንተ ጋር እሆናለሁ። አንተ ግን ከዚህ ከሕግ መጽሐፍት ወደ ግራም ወደ ቀኝም እንዳትል። እንደዛ ከሆነ ይሳካልሃል፣ መንገድ የተቃና ይሆናላል። የተነሳንበት እኛም ለዚህ ነው። ዛሬ የመደምደሚያ ትምህርት ነው። ስለዚህ ወንድሞቼ ለዚህ ነው እንግዲህ አደራ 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 አላቸው። አሁን ሰዓታችንም ስለሄደ እኔ እዚህ ጋር አቆማለሁ። ቅዱስ ጳውሎስ በነገራችን ላይ እንደዚሁ እኛን ሲመክረን በወቅቱ ለዕብራውያን ቤተክርስቲያን ወይም ደግሞ ለዕብራውያን በጻፈው እናንተ ክርስቲያኖች ሆይ፣ ለሰማያዊ አገልግሎት የተጠራችሁ ልጆች ሆይ፣ ልጆቼ ክርስቲያኖች ሆይ፣ ቃሉን የእግዚአብሔርን ቃል እንዴት እንደምትሰሙ ተጠንቀቁ፣ ተጠንቀቁ። እንዲህ ቀልድ አይደለም፣ እንደምንለው አይደለም ብሎ አላቸው። ስለዚህ ሁል ጊዜ ቃሉን ማሰብ፣ ማሰላሰል፣ በቃሉ በሚቻለን መጠን በሕይወት መኖር፣ ለሱ መጣጣር ያስፈልጋል ለማለት ነው። አያችሁ፣ ቃሉን ማሰብ፣ ሕጉን ትእዛዙን ማሰላሰል ለምን ያስፈልጋል ለምትሉ ነገር ነገርኳችሁ ቅድም እኮ። ሁሌ እሱን ስናስብ እግዚአብሔር ከኛ ጋር ይሆን፣ ጸሎታችን ምላሽ ያገኛል፣ ነገራችን የተሳካ ይሆናል። በዚህ ላይ ደግሞ የእግዚአብሔር ቃል ምንድን ነው? ነቢዩ ዳዊት እንደሚል ሕግህ ለእግሬ መብራት፣ ለእግሬ መብራት፣ ለእግሬ መብራት፣ ለመንገዴ ብርሃን ነው።
እንደዚህ ነው የእግዚአብሔር ቃል፣ እንደዚህ ነው ወገኖች። ያለ እግዚአብሔር ቃል በጨለማ መኖር ነው። አያችሁ። ስለዚህ በአጠቃላይ ትምህርቴን ጨርሻለሁ። በዚህ ትምህርት ውስጥ የተማርነው ምንድን ነው? ሁልጊዜ እግዚአብሔርን ወይም እግዚአብሔር ለእኛ ያለውን ሀሳብ ማሰብ ማሰላሰል ያስፈልጋል። መተርጎም፣ በህይወት ለመኖር መሞከር ያስፈልጋል። በእግዚአብሔር ላይ መጣበቅ ያስፈልጋል። እንዴት ይቻላል? ይቻላል፣ ይቻላል። ነገሩ እኮ ምንድን ነው መሰላችሁ? ቅድም ብለናል። ይቻላል። አንደኛ እግዚአብሔር ያስችለናል። ሁለተኛ ነገር ሰው እኮ ባለፈው ስንማር የሰው ልቡ የሚሆነው ጊዜ የሰጠው፣ ጉልበት የሰጠበት ያህል፣ ገንዘብ ያወጣበት በቃ። ለዚህ ነው መድኃኔዓለም ክርስቶስ እኮ ልባችሁ በሰማይ እንዲሆን ገንዘባችሁን በሰማይ አስቀምጧል። ይቻላል። ጥሩ የ time investment፣ የገንዘብ ኢንቨስትመንት ስና ልባችን እዛ ነው፣ ልባችን እዛ ነው የሚሆነው። ካላደረግን ከቀለድን እንደዛው ሰው የዘራውን አይደለም የሚያጭደው። ምን እናድርግ? ጨረስኩ። አንደኛ የዛሬው መልእክት ምንድን ነው? የተቤዠንን እግዚአብሔርን እንዳንረሳ፣ አዎ፣ ዋጋ የከፈለልን ክርስቶስን እንዳንረሳ እንጠንቀቅ። ሁል ጊዜ እግዚአብሔርን እናስብ፣ ሲመችም ሳይመችም ሁል ጊዜ ከእግዚአብሔር ጋር እንሁን፣ በእግዚአብሔር ላይ እንጣበቅ። እዛን ጊዜ ወገኖቼ ነገራችን ይለወጣል፣ ነገራችን የተሳካ ይሆናል። ይሄንን ነው የተማርነው። ደስ የሚለው ነገር ወገኖቼ ዛሬም አልመሸም። ደስ አይልም? ዛሬም አልመሸም። ዛሬም አልመሸም ወገኖቼ። እግዚአብሔር ስላለፈው አይጠይቀንም። በንስሐ ከተመለስን ዛሬም እግዚአብሔር አቅፎ ይቀበለናል። ስለዚህ ለእኔና ለእናንተ እድል አለን ማለት ነው። ያስተማረን የመከረን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ሰላም እግዚአብሔር ይብዛላችሁ። ሰላም ሁኑ። መልካም ቀን። አሜን።